ሰላም ሰላም፣ እንዴት ናችሁ? የቢኒሾ የዩቲዩብ ፕሮግራማችንን ጀምረናል። እንዴት ናችሁ?
ደግዬ አልመጣም ቀረሁኝ ሸግዬ እዚህ ተስማማኝ።
እኔ ሂሩት ከበደና ሀመር እህቴ ሀመር ብስራት ትባላለች። ዛሬ ልንወያይ የምናስበውን ርዕስ ሀሙዬ አንቺ ልትጀምሪልን ትችያለሽ?
ዛሬ ያዘጋጀንላችሁ ርዕስ በራስ መተማመን ላይ የሚል ነው አይደለ? የራስ መተማመናችንን እንዴት ማሳደግ ማጎልበት እንችላለን በሚለው ርዕስ ዙሪያ ትንሽ ውይይት እናደርጋለን። አብራችሁ እንድትቆዩ እንጋብዛለን።
አዎ፣ ራስን ስለማሳደግ ነው የመጀመሪያ መነሻ ሀሳባችን እና ራሳችንን ለማሳደግ ስናስብ አላደግንም ማለት ነው ወይ? ምናችንን ነው የምናሳድገው? አስተሳሰባችንን ነው? Physical ኣችንን ነው? ምናችንን ነው የምናሳድገው በመጀመሪያ ደረጃ? በመቀጠል ደግሞ ራስን ለማሳደግ አሁን አድገናል የምንለው በአይምሮ ከሆነ ራሳችንን ለማሳደግ ምን ማድረግ አለብን? ወይም ደግሞ ያሉብንን ድክመቶች ለመቀየር ምን ማድረግ አለብን? እስኪ ሀሙ አንቺ ሀሳብ ካለሽ ከአንቺ ሀሳብ እንጀምርና እንነጋገርበት፣ እናውራ።
ራሳችንን ለማሳደግ መጀመሪያ እስኪ ማለት ውስጣችንን ያሉትን ድክመቶችን በማስወጣት፣ ለምሳሌ የሆነ ቦታ ሄደን ስራ ለመወዳደር ሊሆን ይችላል፣ ለመማር ለመፈተን ሊሆን ይችላል እና ውስጣችንን ያለውን በተለይ ፍርሃታችንን እንዴት ማስወገድ እንችላለን? አንቺ ምን ያህል ፈሪ ነሽ? ፈሪ ነሽ?
Wow፣ በጣም ፈሪ ነበርኩ ነው። አሁን ፈሪ አይደለሁም። በጣም ፈሪ ነበርኩና ፍርሃቴ የሆነ የሚገለኝ እስኪመስለኝ ድረስ በጣም ፈሪ ነበርኩኝ። አዲስ ቤት ላይ ቁጭ ብዬ ማውራት አልችልም ነበር። ከአዲስ ሰዎች ጋር መግባባት አልችልም ነበር። Still አዲስ ስራ ለመስራት ሳስብ ስራ ልሰራ ሲሄድ የመጀመሪያ 2-3 ቀኖች እታመም ነበረ። ሰው ያልበዋል፣ አዲስ ስራ ለመጀመር ያልበዋል። እኔ vomit ያደርገኝ ነበር። ያን ያህል በጣም ፈሪ ነበርኩ። Serious እና በጣም ፈሪ ነበርኩኝ። ያንን ግን ተጋፈጥኩትኝ። ብቻዬን ባዶ ቦታዎች ላይ እየሄድኩኝ ምንድነው የምፈራው? ምንድነው የሚያስፈራኝ? ከምን ጋር ነው መጋፈጥ ያቃተኝ? ከሁኔታዎች ጋር ነው? የሆነ በቃ የትኛው ነገር ነው more እኔን የሚያስፈራኝ? ምንድነው መድፈር ያቃተኝ ብያልኩኝ ራሴን ጠየቅኩኝ። የምፈራው ሰዎችን እፈራ ነበር። ለምንድን ነው የምፈራቸው? አንድ ሰው ያየኛል ብዬ ሳስብ ለካ ሁለት አይን ያየኛል እና ምን ማለት ነው? እኔም ያንን ሰው ሳየው በሁለት አይኔ ነው የማየው። ለምንድን ነው የማልደፍረው? እሱ ካየኝ እኔ ለምን አላየውም? ከራሴ ጋር ማለት እንደምታወሪው ቀላል አይደለም። ብዙ አመት ፈጅቶብኛል። I think 10 አመት 9 አመት ሊሆን ይችላል። በጣም ፈሪ ነበርኩ። ማውራት አልችልም ነበር፣ መናገር አልችልም ነበር። ያንን ነገር ሰብሮ ለመውጣት እጅግ በጣም ከባድ ነው፣ ግን አድርጌዋለሁ ብዬ አስባለሁ። አሁንም ያን ያህል አይደለሁም፣ ግን አድርጌዋለሁ ብዬ አስባለሁ። እና ፍርሃት ብለሻል፣ አንድ ሀሳብ ነው እሱና ራስን መቀየር ሲባል ስንፍናስ አብዛኞቻችን አሁን ወጣቶች ነን፣ እኔ፣ አንቺ፣ ሌሎች የኛ እድሜ ላይ ያሉ ከኛ በላይ ከኛ በታች ያሉ ወጣቶች ስንፍና በጣም ራስን እንቅፋት ነው ራስን ላለማሳደግ እና ስንፍና ላይ ምን ሀሳብ አለሽ?
ስንፍና ላይ ከቤት እንኳን ብንጀምር፣ ከቤት ማለት እቤት ውስጥ ከምንሰራቸው ስራዎች ለምሳሌ ብንጀምር አለመነሳት አለ። ለምሳሌ ጠዋት ቶሎ አለመነሳት፣ ከእንቅልፍ አለመነሳት የአብዛኞቻችን ድክመት ነው። ቶሎ አለመንቃት አለ። ከእንቅልፍ በሰዓቱ አለመድረስ፣ የሚገባ ቦታ ላይ ለመሄድ በሰዓቱ ቶሎ አለመነሳት፣ አለመሄድ፣ ከቤት አለመውጣት፣ በቤት ውስጥ ስንርመሰመስ እንዴት ነው የሚባለው? ቶሎ አለመፍጠን፣ ከቤት እስክንወጣ ድረስ ጊዜው የምንገልበት ነገር አለ እና የምንሄድበት ቦታ ላይ በሰዓቱ አለመድረስ እና በዛ late ሆነን ያ ነገር ሊያመልጠን ይችላል እና ከቤት መጀመር አለብን። ጠዋት ከእንቅልፍ ከመነሳት ይጀምራል ስንፍና እና ምንም ነገር ለማድረግ ደግሞ ምንም ሊገድበን አይገባም። አልችለውም ምናምን ለማለት መሰላቸት ምናምን የሚባለው ነገር አሁን ብናርቅ ብናስወግድ የምንጠነክር ይመስለኛል።
እንዴት ነው አንቺ ሰነፍ ነሽ?
እንቅልፋም ነኝ። ትንሽ እንቅልፍ ያጠቃኛል፣ ግን ያው መነሳት ካለብኝ እነሳለሁኝ ግዴታ ከሆነ። ግን የሆነ አሁን ቅዳሜና እሑድ የምታርፊባቸው ከስራ የምታርፊባቸው ቀናቶች አሉ። እነሱ ላይ አሁን ነገ በቃ ተኛለሁ ምናምን ብዬ የማቅዳቸው እቅዶች አሉ። ነገ ስራ ከሆነ ያለኝ ግን ነገ ቶሎ መነሳት እንዳለብኝ alarm ሞልቼ ግዴታዬ ስለሆነ መነሳት አለብኝ እንጂ እንቅልፋም እንቅልፍ በጣም እወዳለሁኝ። በሆነ አጋጣሚ ቤት ገብቼ ቶሎ ብተኛ ደስ ይለኛል። እንቅልፍ እወዳለሁኝ። ከዛ ውጪ መነሳት ካለብኝ ግን እነሳለሁ ግዴታዬ እስከሆነ ድረስ፣ ለራሴ ማደግ መለወጥ እስካለብኝ ድረስ መሄድ መቻል አለብኝ እና ግዴታ እዛ ቦታ ላይ መድረስ መቻል አለብኝ።
እና ሌላኛው እንደ በራስ መተማመናችንን ማጎልበት መቻል አለብን። ምንም ነገር ለማድረግ መጀመሪያ የውስጥ confidence መኖር አለበት። ጠንካራ መሆን አለብን። እድገት ልናሳይ ይገባል ከውስጥና እስኪ እዚህ ላይ ምን ሀሳብ አለሽ?
Wow፣ በራስ ስለመተማመን ያልሽው ማለት ነው ግዴታ ነው። ሰዎች በራሳቸው መተማመን አይችሉም ማለት ራሳቸውን የሆነ ገደል አፋፍ ላይ እንደማቆም ማለት ነው። ለመውደቅም ለመመለስም active ናቸው እና ሰው በመሰረቱ ሰው ነኝ ብሎ ራሱን ቆሞ ለማውራት፣ ለማየት፣ ለመናገር፣ ለመድፈር ያልናቸው አሁን ያወራናቸው እንዳለ topic ኦች ስለ ፍርሃት ሊሆን ይችላል፣ ስለ ስንፍና ሊሆን ይችላል፣ ራስን ስለ መገንባት ሊሆን ይችላል። መጀመሪያ እኔ አደርገዋለሁ ወይ፣ እችላለሁ ወይ ያንን ነገር ብለን መጠየቅ፣ ሁልጊዜ ለአእምሯችን positive ነገር መንገር፣ አዎ እችላለሁ፣ አዎ አደርገዋለሁ። ማታደርጊውንም ነገር ቢሆን ምን ይባላል፣ ውሸት እንኳን ደጋግመሽ ስትናገሪ እውነት ይመስላል ይባላል እና አእምሯችንን active ማድረግ፣ ለእንደዛ አይነት ነገር ክፍት እንዲሆን ማድረግ እና እችላለሁ፣ አደርገዋለሁ፣ እሆናለሁ፣ ይሄንን ነገር እተገብረዋለሁ ማለት መቻል እና ራስን ማሳመን፣ ራስሽን ካሳመንሽ በኋላ ነው ሰዎችን ማሳመን። እና በራስ መተማመን ትልቁ አዲስ ሰው ለመስራት፣ አሁን አዲስ ሀመር እሰራለሁ ብለሽ ብታስቢ አንቺን ቤተሰቦችሽ ናቸው shape ያደረጉሽ፣ እነሱ ናቸው ያሳደጉሽ እና እነሱ የሰጡሽን ነገር ነው ተቀብለሽ እዚህ ጋር ያለሽው። ራስሽን ለመስራት ግን አዲሷን ሀመር ለመስራት ምንድን ነው ሀመር የሚመቻት? ምን መሆን ነው የምትፈልገው? ምናልባት ማህበረሰብ የሚጫናቸው ነገሮች አሉ። እነሱን ገፍትራ የምትወጣ ሀመር መፍጠር ይሆናል የምትፈልጊው። መጀመሪያ በራስ መተማመን መቻል አለብሽ። አንቺ ስታምኚ ቤተሰቦችሽን ታሳምኛለሽ። ቤተሰብ ሲያምን አካባቢ ያምናል። አካባቢ ሲያምን ህብረተሰብ፣ ማህበረሰብ ማሳመን ትችያለሽ። ዓለምንም wow ብለሽ አፍ ማስጫን ትችያለሽ። ግን መጀመሪያ ምንም ይሁን፣ መጥፎ ስራ ይሁን ጥሩ ስራ ይሁን፣ አንቺ እመኚበት፣ አንቺ አምነሽበት አድርጊው። ይሄ ነገር እኔን ይለካኛል፣ እኔን ይገነባኛል፣ እኔ ራሴ መስራት የምፈልጋትን ሀመር መስራት እችላለሁ ብለሽ አንቺ ራስሽን አሳምኚ። ያን ጊዜ መውጣት ትችያለሽ፣ ራስሽን መገንባት ትችያለሽ፣ በራስ መተማመንሽን ማሳደግ ትችያለሽ። እና እንደዛ አይነት እምነት አለኝ። እኔ እንዳልኩሽ ነው፣ ቤተሰቦቼ ሲያሳድጉኝ አናወራም ነበር ቤት ውስጥ ስለ family ያችንም ታውቂያለሽ፣ ብዙ ነገር አብረን እናሳልፋለን እና ቤት ውስጥ አናወራም ነበርና እኔ አያቴ ስታሳድገኝ ማውራት አይደለም በግቢ ቀዳዳ የሆነ በቆርቆሮ ቀዳዳ ማየት እንኳን ነውር ነበር እና በቃ ከዛ ያደገ ማንነት በጣም ፈሪ ነበርኩኝ። በጣም የሆነ አዎ ተጽዕኖ አለው እና ያንን አፍርሶ ለመውጣት ከራሴ ጋር ነው መጀመሪያ የተጣላሁት።
በጣም የቤተሰብ ተጽዕኖ አለው።
በቃ ደስ ይላቸዋል አይበላቸው፣ ደስ ላይላቸው ይችላል። ነገ ግን ደስ ይላቸዋል አንቺ ስኬት ላይ ስትደርሺ ማለት ነው። እና መጀመሪያ ራስን መገንባት ብዬ አምናለሁኝ።
ቤተሰብ እዚህ ጋር በጣም ትልቅ ሚና ይኖረዋል፣ በተለይ ህጻናትን በማሳደግ ዙሪያ።
እና ሀሙዬ እስኪ በራስ ስለመተማመን እያወራን ነበር እና ምን ሀሳብ አለሽ? እስኪ አውሪኝ፣ አካፍዪኝ አንቺ ጋር ያለው ነገር ካለ ደግሞ።
በራስ ስለመተማመን እንግዲህ ማለት ምንም አይነት ነገር ሊያግደን እንደማይገባ፣ ከምንም ነገር መቅረት እንደሌለብን፣ ማለት ንጹህ የሆነ ማንነትሽን የራስሽን by nature የተሰጠን ማንነት አለ አይደለ? እሱን ነገር ማውጣት ማጎልበት፣ በቃ ሳንፈራ ምንም ነገር ሳያግደን ሳይገድበን ማድረግ መቻል። ለምሳሌ ምን እንዳደረኩ ታውቂያለሽ? ልጅ ሆኜ የማስታውሰውን ትውስታ ልንገርሽ። ተማሪ ሆኜ I think ስድስተኛ ወይ ሰባተኛ ክፍል ነበርኩና በጣም በጥባጭ በጣም ረባሽ ነበርኩ በጣም በሚባል ሁኔታ። እና አስተማሪ በጣም የረበሽኩ አስቸግሬው አስወጣኝና በሩን ቀረቀረው ቆለፈው ማለት ነው። ውጪ ከዚህ ብሎ አስወጣኝ። እና እሱ እየጻፈ ነው እያስተማረ ነው። ካስታወስሽ የድሮ ትምህርት ቤት መስኮቶቻችን እንደዚህ አራት ማዕዘን ነገር ነበሩ፣ እንደዚህ የተከፋፈሉ ነበሩ። እና አንዷ ቦታ እንትን የተሰበረ ነው መስተዋቱ እና ሌላኛው ግጥም ያለ ነው። ግን አንዷ የተሰበረች ስለነበረች ቀጫጫም ስለነበርኩኝ ዞርኩኝና ለምን ያስወጣኛል? ተናድጄ ነው ለምን ያስወጣኛል? ሌሎች ተማሪዎች እየረበሹ ስለነበሩ ከኔ ጋር ሲያወሩ የነበሩ ልጆች እነሱ ለምን አያስወጣቸውም ብዬ ተናድጄ ዞሬ ከኋላ በመስኮት ሾልኬ ገብቼ ተቀምጫለሁኝ። እና ከዛ መጨረሻ ላይ class work ነበር የሰጣቸው ተማሪዎቹ እና class work ሰርተው ጨረሱ። ለማሳረም ምናምን ነገር ተማሪዎች ተሰለፉና እኔም ሰራርቼ ጨርሼ ላሳርም እንደዚህ ሄጃለሁኝ። እና ሲያየኝ አስተማሪው አላመንም። በሩን ነው እንደዚህ ዞሮ ያየውና እንዴ አላመንም። እኔን አየኝ፣ በሩን አየ፣ ዞረ፣ በሩን አየ፣ እኔን አየና በቃ ምንም አልተናገረም። ብቻ ከአቅሙ በላይ ነው። በጣም ረባሽም ስለነበርኩ የዛን ሰሞን ከአቅሙ በላይ ነው። አርሞ ምናምን ምንም አልተናገረኝም። እንዴት ሆንሽ ለምን ገባሽም አላለም እና ግራ ገብቶታል። አርሞ አስቀምጦኛል። እና ይሄ ምንድነው በጣም በራስ መተማመን ነበር። ምንስ ቢያደርግ ቢያባርረኝ አይነት ነገር። ያስተማሪ ልጅም ስለነበርኩ ትንሽ confidence ነበር። ይከበራል ያስተማሪ ልጅና ትንሽ እንትን አልልም ነበር። ተባርሬ ተመልሼ እገባለሁ አይነት ሀሳብ ነበረኝ እና አላገደኝም ያ ነገር። አስተማሪ ያስወጣኝ ነገር ስህተት ቢሆንም ማድረግ እንደሌለብኝ ባቅም ግን አሁን ላይ ስህተት ነው፣ ግን ያኔ ምንም አይመስለኝም ነገር። እና በእንደ ልጅነታችን አንዳንድ ጊዜ ንጹህ ልብ ይዘን ብንራመድ፣ ማድረግ የምንፈልገውን ነገር ብናደርግ የምንሄድ ይመስል ትክክለኛ ቦታ ላይ የምንደርስ ይመስለኛል። እና ሌላ የምትጨምሪው ሀሳብ ካለሽ እስኪ።
እውነት ነው፣ በጣም ያዝናናል እና አስተማሪው እንዴት ሊደነግጥ እንደሚችል ነው imagine።
በጣም በጣም።
እና ከዛ ግን ተጨማሪ እውነትሽን ነው። እንደ ልጅነት ማለት ልጅነት ላይ ጥፋት ኖሮት ሊሆን ይችላል confidence የሚኖረን እና ግን እንደዛም ቢሆን ያንን confidence መገንባት፣ አንቺ አሁን እሱን ያደረግሽው ቅድም እንዳልኩሽ ነው፣ ያደግሽበት ማህበረሰብ ነው። ምናልባት የሆነ ስትሰሪ በራስሽ እንድትተማመኝ የተገነባሽው ነው። እዛ ጋር አስተማሪው ጋር በልጅነቱም ፈሪ ልጅ አለ፣ ግን በራሱ ማይተማመን ልጅ አለ። ግን ደግሞ እውነትሽን ነው እንዳልሽው በራስ መተማመን ሲባል ማንም ሰው ቢሆን ማለት ነው ልጅነቱ ላይ የሚያደርገውን ነገር አዋቂ ሆነህ አድርገው ብትይው ሊፈራ ይችላል እና
በልጆች ይጠነክራል ይሄ
እውነት ነው። ስለዚህ ልጆች ጋር ያለው ስነ ልቦና ከኛ የተሻለ ነው ማለት ነው።
የተሻለ ነው። ልባችንም ንጹህ የሚሆነው በዛ እድሜ ይመስለኛል እና እያደግንም ስንሄድ መልካሞችም ብንሆን መተማመናችንም በዛው ልክ ቢጨምር የተሻለ ነው ብዬ አስባለሁ። መፍትሄ የምትይው ነገር ምን አለ እስኪ?
ያው በራስ መተማመንን ለመገንባት ማለት ነው አይደለ? መፍትሄ ብዬ የማስበው መጀመሪያ ምን መሆን ነው የምፈልገው? እኔ ምንድን ነው መስራት የምፈልገው? ምንድን ነው ህልሜ? መጀመሪያ ያንን ማወቅ መቻል አለብን። ልጅነታችን ላይ የምናደርገው በራስ መተማመን ኃይለኝነታችንን የሆነ ነገራችንን ሊሆን ይችላል የሚያሳየው። አሁን ከፍ ብለን ደግሞ ስናስብ ምንድን ነው፣ ምን ብሰራ ነው የሚያዋጣኝ? ምን ባደርግ ነው፣ የቱ ጋ ነው በራስ መተማመን የሚጠቅመኝ? እና እስኪ የቱ ጋ ጎልቼ ልውጣ፣ የቱ ጋ ልታይ፣ ባለባበስ ሊሆን ይችላል፣ በአነጋገር ሊሆን ይችላል፣ በስራ ሊሆን ይችላል። በሆነው ነገር ላይ ግን እኔ ምንድን ነው መስራት የምፈልገው? የኔ መክሊት ምንድን ነው? እኔ ምን ባደርግ ነው ከኔ ጋር ሊሄድ የሚችለው ያንን እንደዛ እሱን ማውጣት more የተሻለ ይመስለኛል እንደ ሀሳብ።
መክሊታችንን መቻል አለብን።
እና ብዙ ወጣቶች ብዙ ሀሳብ አላቸው። ሀሳባቸውን ባይገድቡትና መሆን እችላለሁ መሆን እችላለሁ ካልሽ የማትደርሽበት ቦታ የለም። እኔና አንቺም እሱን ነው የምናስበው አይደል?
አዎ።
መሆን እንችላለን።
ተሳክቶልን የሆነ ቦታ ላይ መድረስ መቻል አለብን ብለን እናስባለን። ነጋችንን ማሳመር መቻል አለብን። ነጋችንን እኔማ የሆነ ቀንማ ታይኛለሽ የሆነ ቦታ ላይ በስኬት ደርሼ እንደምታይ።
አውቃለሁ፣ አይሻለሁ፣ አይሻለሁ።
ትዝ ይልሽ ከሆነ ከዚህ በፊት ምን ላይ ነው የሆነ ስራ እንሰራ ነበር፣ እንጀራ ምናምን እናከፋፍል ነበር እና ለሆቴሎች ምናምን እናከፋፍል ነበር። መቀሌ ነበርን እዛ እና አሪፍ ስራ ነበር የምንሰራው፣ ጥሩ እንቅስቃሴዎች ነበር። እና ስንነሳ ምን ነበር የምንለው? ሰይፉ ላይ እንቀርባለን እያልን ነበር የምናወራው። እና በሆነ በሆነ አጋጣሚ አልተሳካም፣ አልቀጠልንም እንጂ በጣም እንሰራ ነበረ። እና ያው እቅዱ ስለነበረን ግን እያሳካ ነው ነበር፣ መንገድ ላይ ነበርን፣ ቆንጆ መስመር ላይ ነበርን። እና እግዚአብሔር ካለ ደግሞ አሁን ሌሎች መንገዶችንም እየጀመርን ስለሆነ እርግጠኛ ነን ሰይፉ ላይ አይደለም ሌሎች ትላልቅ ዓለም አቀፍ ሚዲያ እንቀርባለን ብለን እናስባለን ከእግዚአብሔር ጋር እንግዲህ። እና በቃ እንደዚህ መተማመን አለብሽ። የሆነ እቅድሽን ለማሳካት መንቀሳቀስ መቻል አለብሽ። ሀሳብሽን ግልጽ አድርገሽ ከቤተሰብ ጋርም እየተወያየሽ ከጓደኞቻችን ጋራ የሌሎች ሀሳቦችን እየተጋራን depend አለመሆን ሰው ላይ ምናምን የሚለውን ነገር እንትን ብለን እንግዲህ ስኬታማ መሆን እንችላለን ብዬ አስባለሁ።
Of course እንሆናለን። የማንሆንበት ምክንያት የለንም። እውነትሽን ነው ሀሙዬ፣ በጣም ብዙ ተፈትነናል፣ ብዙ እንፈተናለን፣ እናልፈዋለን፣ እንችላለን፣ ትችላላችሁ፣ ሁላችሁም ትችላላችሁ።
ብዙ ነገር አይተናል።
ራሳችሁን ከተደበቃችሁበት ነገር ውስጥ ስበሩና ውጡ። ምናልባት ከብዙ ሰነፍ ጓደኞቻችሁ የምትውሉ አንድ ጎበዞች ካላችሁ፣ አንድ ጎበዝ ካለ ውጣ፣ በቃ ጉብዝናህን ይዘህ ውጣ፣ ይከተሉሃል ሰነፎቹ ጓደኞች። እነሱ ውስጥ አትደበቅ፣ እነሱ ውስጥ አትቀበር። አንድ በጣም በቃ ቁንጅናቸው ላይ ብቻ የሚሰሩ ወይም something የሆነ ነገር ውስጥ የተደበቁ ሴቶች መሀል ያለሽ በጣም ጀግና ሴት ውጪ እናሳያቸው። ከዛ በኋላ ይከተሉሻል።
አለመፍራት፣ በቃ ምንም ነገር ፍርሃት የሚባለውን ነገር ማስወገድ። እንደዚህ በተለይ ደግሞ more ሰው ሰብሰብ ባለበት ቦታ ላይ መገኘት confidence እንዲጨምር ያደርግሻል። በጣም እንድትጠነክሪ ያደርግሻል። እኔ እንደዛ አይነት ቦታዎች ላይ መገኘት ደስ ይለኛል። በነገርሽ ላይ ሰው ያለበት ቦታ ላይ ለምን አትፈሪም? እንትን አትይም፣ ሀሳብ share ታደርጊያለሽ፣ ከእነሱ ጋር ትግባቢያለሽ፣ ሳታስቢ የሆነ አዲስ ነገር ታያለሽ እና አለመፍራት ምንም ነገር ለማድረግ የሚለውን ነገር ማዳበር ማለት ነው።
አሁን ሀሙዬ ታዲያ ምን እንበላቸው? ክቡራትና ክቡራን የቢኒ ሾው ተከታታዮቻችንን ምን እንበላቸው? Subscribe አድርጉ።
ተመልካቾቻችን እንግዲህ ፕሮግራማችሁን እንዳያችሁት ነው። የቢኒ ሾው ተከታዮቻችን subscribe፣
ሀሳብ አስተያየት ካላችሁ comment ስጡን፣ subscribe አድርጉን፣ like አድርጉን። እንድንሰራላችሁ የምትፈልጉት ሀሳብ ካለ ሀሳባችሁን እንቀበላለን። እንወዳችኋለን፣ እናከብራችኋለን። እናመሰግናለን።
እናመሰግናለን።